መቅደሱንና መሰዊያውን ምን አድርግ አለኝ ይላል፣ ለካው አለኝ ይላል። እንግዲህ ቅዱስ ዮሐንስ ቅድም እንዳልነው አሁን ስለምንኖረው ዓለም ነው የሚነግረን። አሁን ስላለንበት ነገር ነው። የቅዱስ ዮሐንስ ራእይ ማስጠንቀቂያ ነው። ተጠንቅቀን እንድንኖርም ይረዳናል። ከመናፍስቱ ዓለም፣ ከርኩሳኑ አገዛዝ፣ ከሰይጣን ወጥመድ፣ ከዚህ ከአውሬው አሰራር ተጠንቅቀን እንድንኖር ያሳስበናል ቅዱስ ዮሐንስ። ስለዚህ እዚህ ጋር ሁለት ነገሮች አሉ። የእግዚአብሔር መቅደሱንና መሰዊያውን ለካ ነው ያለው። አሁን መቅደሱና መሰዊያው ምንድን ነው የሚለውን ትንሽ ነገር እናስቀምጥለት እስኪ። መቅደስ የተባለው የእያንዳንዳችን ሕይወት ነው። የእያንዳንዳችን ምንድን ነው? ሕይወት ነው። ሕይወታችንን መቅደስ ብሎታል። ቅዱስ ጳውሎስ በዚሁ በመልእክቱ ላይ ስለዚህ ነገር ይነግረናል። አንደኛ ቆሮንቶስ ምዕራፍ 3 እነሆ ከቁጥር 1 ጀምሮ ስትመለከቱ ቅዱስ ጳውሎስ ስለዚህ ጉዳይ ይናገራል። እንዲህ ይላል ቅዱስ ጳውሎስ እንዳስቀመጠን እኛ የእግዚአብሔር ቤተ መቅደሶች እንደሆንን ቅዱስ ጳውሎስ ይናገራል። የማን መቅደሶች እንደሆነ? የማን መቅደሶች እንደሆነ? የእግዚአብሔር ቤተ መቅደሶች እንደሆንን ቅዱስ ጳውሎስ ይነግረናል። ቅዱስ ጳውሎስ ይነግረናል እና ምን ይላል? የመዘገብልን ቃል እንዲህ ይላል። አንደኛ ቆሮንቶስ 3:16 ላይ እንዲህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ ይላል። የማን መቅደስ እንደሆናችሁ ይላል? የእግዚአብሔር ቤተ መቅደስ እንደሆናችሁ፣ የእግዚአብሔር መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። በመጀመሪያ የእግዚአብሔር ቤተ መቅደስ ናችሁ አለ። ይቀጥልና የእግዚአብሔር ቤተ መቅደስ ከሆናችሁ ደግሞ የእግዚአብሔር መንፈስ ይኖርባችኋል፣ ያድርባችኋል። ስለዚህ መቅደስ መሆናችሁን